ጥሩ፣ የፈጣሪ መኖር ላይ ጥያቄ ያለው ሰው ካለ ህንፃ ያነሳችውን ሐሳብ በቆመችበት መሞገት ይቻላል አለ ፕሮፌሰሩ ለይበቃል እድል እየሰጠው። ፈጣሪ ሁሉን ነገር ከቻለ ሁልጊዜ ፍቅር ከሆነ ለምን ሕፃናት ይደፈራሉ? ለምን በረሃብ፣ በጦርነት፣ በበሽታ ይገረፋሉ? ጨቅላ ሕፃናት ከእናታቸው ማህፀን ስንኩል ሆነው ለምን ይወለዳሉ? በናዚ ጊዜስ የተፈጠረው የዘር ጭፍጨፋ፣ የደርግን ቀይ ሽብር፣ የአሜሪካ መንታ ህንፃ መደርመስ እያየ ለሰው ልጆች ምን አደረገ? ሕፃናት፣ ወጣቶች፣ አዛውንቶች፣ እናትና አባቶች እንደ ቅጠል ሲረግፉ ለምንድን ነው ዝም ያለው ብሎ ጠየቃት። የፈጣሪ መኖርን እንደ design argument፣ the cosmological argument፣ religious experience፣ pragmatic reason for belief አይነት ሀተታዎችን ያስረዱናል። በተጠየቀው ጥያቄ ላይ ቀጥተኛ መልስ ለመስጠት ያክል በሰው ልጅ ሰበብ የመጡ ነገሮችን ይዘን ፈጣሪን ለመውቀስ እየሄድን ያለን ይመስለኛል። የዚህ ዓለም የክፋት መነሻ ራሱ የሰው ልጅ ነው። በተረፈ ፈጣሪ ኃይሉ ደካማ፣ ዕውቀቱ ውስን፣ ፍቅሩም ፍጹም ባለመሆኑ ነው በዓለም ላይ ስቃይና መከራ የበዛው ብዬ አላስብም። ምክንያቱም ሰው በራሱ ፈቃድና ስቃይ መከራ ሊደርስበት ይችላል። ለምሳሌ በቤታችን ያለ አንድ ሲል ቢላ ለሽንኩርት መክተፊያነት መጠቀማችንን ትተን የወንድማችንንና የእህታችንን ሰውነት በድንገት ለመውጋት ብንጠቀምበት ይህ የኛ ፈቃድ እንጂ የፈጣሪ ውዴታ አይደለም። በወንድማችንና እህታችን ላይ የመጣባቸውን ችግር መነሻው ከእኛ የአስተሳሰብ ስንኩልነት ነው። በዚህ ድርጊታችን ፈጣሪ አይከሰስም። ከዚህ ጋር ተያይዞ እንደ ሰደድ እሳት፣ የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የጎርፍ መጥለቅለቅ እና መሰል የተፈጥሮ አደጋዎች ሲከሰቱ ፈጣሪ ላይ ማሳበቡ ምክንያታዊነትን የተከተለ አካሄድ አይደለም። አብዛኛዎቹ አደጋዎች የተፈጥሮ ሕግን ያለ አግባብ በራስ ወዳድነት ስሜት በመጣሳችን የሚፈጠር ነው። ለምን ፈጣሪ ችግሮችና መከራዎች ሲደርሱብን ዝም ይላል ብሎ ወደ ራስ መመልከቱ ተገቢ ነው። ምናልባት በሕይወታችን ደረሱብን ብለን የምናማርባቸው ነገሮች በረከቶቻችን ናቸው፣ ወይ ደግሞ መጠነኛ ቅጣቶችና ከጥፋታችን እንድንመለስ የተሰጡን ምልክቶች ይሆናሉ። ነገር ግን እንደየእይታችንና እንደየትርጓሜያችን ይለያያሉ። እኩይነት ባይኖር መልካምነትን በምን እናውቀዋለን? ፈጣሪ ሁሉንም የሰው ዘር ሰናይ ባህሪ እንዲላበስ አቅቶት ነው? አይመስለኝም። ይልቁንም መርጠን ደግ እንድንሆን ለገዛ ነፃ ፈቃዳችን ትቶን ነው። ክፋትና ደግነት እንደ ብርሃንና ጨለማ ናቸው። በመረጥነው ላይ እንድንሳለጥ ተፈቅዶልናል።